Sí, compañero, compañero.
Este de blanco, míralo.
De 30, 40, 3 kilómetros.
No, dos para allá y dos aquí.
Otros dos.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቃል።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ማክሰኞ ነሐሴ 6 2017 ዓ.ም. እንደተለመደው ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁ መርሃ ግብር አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም በራሴና በባለቤቴ ስም ሰላም እያልናችሁ ነው። ሰላምታችን ይድረሳችሁ። እንዴት ናችሁ ወገኖቼ? ሰላም ናችሁ ወይ? ዛሬ እንግዲህ ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ በዓመታዊ በዓል ቅድስተ ማርያም መግደላዊት፣ ይቅርታ፣ ቅድስት ኢየሉጣ ሰማዕት፣ 36ቱ ቅዱሳት አንስት የሚታሰቡበት የሚዘክሩበት ቀን ነው። በዓመታዊ በዓል ማለት ነው። እንደገና ደግሞ በወራዊ በዓል ደግሞ የጌታችን የኢየሱስ ቀን ነው። የቅድስት አርሴማ ድንግል እንዲሁም የቁስቋም ወርሃዊ በዓላቸው ነው። የእነኝህ ሁሉ ቅዱሳን የጌታችን የኢየሱስ ክርስቶስ ሁሉም በረከታቸው ይደርብን። እንኳን አደረሳችሁ። ሌሎቻችሁ ከሌላ እምነት የሆናችሁ ሁላችሁም ኢትዮጵያውያን፣ ኤርትራውያን የምንወዳችሁ የምናከብራችሁ ሁላችሁም እንኳን በሰላም ወደ ዛሬው መርሃ ግብራችን መጣችሁ። ዛሬ እንግዲህ በጣም ጠቃሚ የሆነ መረጃ ነው የምናየው፣ በጣም አስፈላጊ፣ ምክንያቱም በተለይ በስደት ያላችሁ ወገኖቻችን፣ ተመልካቾቻችን፣ even ራሱ የማይመለከታችሁ ብትሆኑ፣ በኢትዮጵያም እየኖራችሁ ያላችሁ ብትሆኑ እንኳን፣ መቼስ ኢትዮጵያዊ ሆኖ ወይም ኤርትራዊ ሆኖ በስደት ያለ ዘመድ የሌለው የለም። እህት፣ ወንድም፣ አባት፣ እናት ወይም cousin ምናምን የሌለው የለም። መቼስ እንደዚህ ሆኗል ኑሯችንና መልእክቱን ያደምጡ ዘንድ ከፕሮግራሙ በኋላ እንኳን share ብታደርጉላቸው መልካም ነው። ምክንያቱም ጊዜው ከባድ ነው። ጊዜው ከባድ ነው። ይህን መረጃ እንደው ስለ እንግሊዝ ብቻ አልኩ እንጂ ወደ አሜሪካም ወደ ሌላውም የዓለም ክፍል ወደ አውሮፓም እየመጣ ያለ ነገር ነው እና በጣም በጥንቃቄ ማየት አለብን። ስንናገረው የነበረ ነው፣ ግን አሁን ከበድ ብሎ መጥቷል እና እንግዲህ እሱም በዋናው መርሃ ግብራችን ይሆናል የምናየው። ለማንኛውም መሰባሰባችንን ሕያው እግዚአብሔር ይባርክልን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በፕሮግራሙ ደግሞ ሂደት ከወደዳችሁት፣ የምናቀርበውን መርሃ ግብር የወደዳችሁት ከሆነ like እያደረጋችሁ ብትሄዱ ደግሞ ያው ዩቲዩብ ለብዙዎች እንዲዳረስ በ live ም ከኛ ጋር አብረው እንዲሳተፉ ወገኖቻችንን ይጋብዝልናል ማለት ነው። ስለዚህ ብዙ ሳላቆያችሁ እንግዲህ ቀጥታ ወደ ዛሬው መርሃ ግብር የሚሄድ ይሆናል ማለት ነው። Latest update ይኖረናል። ከዛ እንግሊዝ በስደተኞች ዙሪያ ጠንከር ያለ ሕግ አውጥታለች፣ ሁሉም ሊያውቀው የሚገባ በሚል ይሆናል እንግዲህ።
እንግዲህ እንቀጥል። ዛሬ በመጀመሪያ በ latest update፣ by the way ዛሬ ብዙ latest update የለንም፣ ጥቂት ናቸው እና እንደውም ሁሉም almost ሁሉም በሚባል ጉዳይ ከወደ ሀገር ቤት ባለ ዜና ነው የምንሸጋገረው ማለት ነው። በ idea room ላይ አስተያየታችሁን፣ ጥያቄያችሁን አስቀምጡልን። እኔም ባለቤቴም እንግዲህ እያየን እያነበብን የሚመለስ ከሆነ ለመመለስ እሞክራለሁ ማለት ነው። እንወያይበታለንም። ጥያቄ ከሆነ ለመመለስ እንሞክራለን። እናንተም ትመልሳላችሁ። Information ከኛ ብቻ ሳይሆን ከእናንተም ያለውን ደግሞ ብታቀርቡልን በ idea ክፍል room ውስጥ፣ ሀሳብ መስጫ ውስጥ ማለት ነው፣ በጣም መልካም ይሆናል። ሁላችሁንም እንኳን በሰላም መጣችሁ እያለሁ እንቀጥል። በ latest update ዛሬ በቅድሚያ የምናየው በቅድሚያ እንግዲህ ስለዚህ ስለ crypto mining ወይም data mining ብለው የተመሰረቱ የውጭ ድርጅቶች በኢትዮጵያ ከጊዜ ወደ ጊዜ እየተንሰራፉ መምጣታቸውን ተናግረን ነበር እና በ electricity ኃይል አቅርቦት ላይ እያደረሰ ያለው በህብረተሰቡ ላይ በዋነኛነት ጫና የሚያመጡ እነሱ መሆናቸውን አንድ ሁለት ፕሮግራም ሰርቻለሁ። I think የሰሙን ይመስለናል እንግዲህ መንግስት የሰማ ይመስላል። ግን መፍትሄው ነው መፍትሄው እንደ ብዙ ሀገሮች እንዳደረጉት አይ በቃ ይቅርብን፣ ይሄ ነገር አላዋጣንም ማለት ነው እንጂ አሁን የሪፖርተር ጋዜጣ እንዳወጣው no ዋጋ እንጨምራለን። እንግዲህ በፊት ስለረከሰላቸው ነው ወደ እኛ ሀገር የመጡት። እርግጥ ሌሎች ሀገሮች በዚህ በርካሽ ማለት ነው electricity አቅርቦት አይሰጣቸውም ለነኚህ data mine ለሚያደርጉ data mining ድርጅቶች ማለት ነው። ምክንያቱም በጣም power፣ energy፣ electricity hungry የሆነ establishment ናቸው እነኚህ እና ስለና ለ environment ኡም ራሱ ለሀገሪቱም ራሱ ጥሩ እንዳልሆነ በጤና ላይም የሚያመጣውን ችግር ሁሉ ተነጋግረናል በቀደሙ ፕሮግራሞች። ግን እንግዲህ ያው የመንግስታችን ገንዘቡ ላይ ብቻ ነው ተኮር ያደረገውና ህዝቡ electricity ኖረው አልኖረው ብዙም ደንታ እየሰጠው አይመስልም። ለማንኛውም እናቆማቸዋለን ሳይሆን ለውጭ ሀገሮች እየቀረበ ባለው የኤሌክትሪክ ኃይል ላይ የታሪፍ ጭማሪ ለማድረግ ማለት ትንሽ እናስወድደዋለን በሚል እንግዲህ ሪፖርተር አውጥቷል ማለት ነው። ይሄ በ August 10 የወጣ ነው፣ ከ2 ቀን በፊት ማለት ነው፣ ከአንድ ቀን በፊት። እና ወረድ ብላችሁ ስታነቡ ታዲያ በ article ኡ ላይ የ data mining ይላል እንደምታዩት በሚመለከት ማብራሪያ የሰጡት አሸብር ኢንጂነር አሸብር ማለት ነው። ተቋሙ የሚያስፈልገውን የውጭ ምንዛሪ ያስገኛል በሚል እሳቤ በጊዜያዊነት የተጀመረ መሆኑን ገልጸው በተቋም ብዙ ጥቅም የተገኘበት ነው ብለዋል። ስለዚህ ገንዘቡ ላይ ነው ተኮራ የሚያደርጉት። እስካሁን ህዝቡ ኤሌክትሪክ መብራት ጠፋበት አልጠፋበት ብዙም ግድ አላላቸውም ማለት ነው ኢንጂነር አሸብርን። በፋይናንስ ችግር ምክንያት ተቋርጦ የነበረው የአይሻ ንፋስ ኃይል ማመንጫ፣ የንፋስ ኃይል እኮ wind turbine አንደኛ ነገር dependent የሚያደርገው በንፋስ ነው። ፈጣን ንፋስ ባለ ጊዜ ይኖራል። ንፋስ ከሌለ ደግሞ አይኖርም እና ብዙ plus ደግሞ very expensive፣ በጣም ውድ ነው። በጣም ውድ ነው። እሱም ብቻ ሳይሆን ደግሞ በተመሳሳይ በፕላኔቱ በሀገራችን ላይ በ weather ኡ ላይ even ራሱ በእንስሶች ላይ በ wildlife ኡ ላይ የሚያመጣው ችግር ከፍተኛ ነው ብለው ብዙ ጥናቶች አሉ የሚያሳዩ። ለማንኛውም እኛ ኤሌክትሪክ እያለን ማለት ነው ወደ data መቸብቸቡን ትታችሁ፣ ለ data mining መቸብቸቡን ትታችሁ እስኪ መጀመሪያ ህዝቡ በአገር ውስጥ አገር በቀል የሆኑ ፋብሪካዎች መጀመሪያ አቅርቦታቸውን ያለምንም የመብራት ችግር እንትን ያድርጉና ከዛ በኋላ የምትፈልጉትን ገንዘብ እኮ በውጭ ምንዛሬ ደረጃ እኮ ሊያመጡላችሁ ይችላሉ። ሰው መንቀሳቀስ ከጀመረ ሀገር ታድጋለች። ስለዚህ ሌሎች ሀገሮች ለምንድን ነው data mining company ዎችን እያስወጡ ያሉት፣ እኛ ለምንድን ነው የምንሰበስበው የሚለው ነገር ሊያሳስበን ይገባል። ለማንኛውም article ኡን ሙሉን አንብቡ። ከዚህ በፊት ስለሄድንበት ብዙ መቆየት አያስፈልግም እዚኛው ላይ። ከዛ ይህን እንኳን አንዳንድ የኢትዮጵያን እንትኖች ሚዲያዎች ዘግቦታል። ግን እኔ በዚህ ጉዳይ ላይ ብዙ ስለሄድኩበት ከዚህ በፊት ባልሄድበት አግባብ አይሆንም በማለት ነው ያመጣሁት። ምክንያቱም እንግዲህ ፓስተር ቸሬ የሚባል ሰው እኛ እንኳን ደጋግመን ደጋግመን በኢሶፕ ኢትዮጵያ፣ እሱ I think በጣም እንግዲህ የታወቀ ስለሆነ በቲቪም ላይ ስለሚመጣ ይሆናል እንግዲህ የእስራኤል ኤምባሲ በኢትዮጵያ ያለው ማለት ነው የተናደደው። ኤሶፕ ኢትዮጵያ ብዙ ከዚህ በፊት ከዚህ የባሰ ብዙ ነገር እንግዲህ expose አድርገናል። ለማንኛውም ግን ይሄ ፓስተር ቸሬ የማይሆን አይነት ነገር ነው የሚነዛው በህዝቡ ላይ፣ ውሸት፣ የሐሰት። ከመቼ ጀምሮ ነው እስራኤል በፓለስቲኖችን ህጻናት ገድላ የምታውቀው ምናምን ምናምን በሚል በጣም ተቆጥቷል። የእስራኤል ኤምባሲ በኢትዮጵያ ያለው ከእስራኤል ኤምባሲ በኢትዮጵያ የተሰጠ ጋዜጣዊ መግለጫ በሚል በጣም ነው የሚገርመው። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ፣ ፓስተር ቸሬ፣ ጸረ ሴማዊ ንግግር በአይሁድ ህዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን፣ እንግዲህ this is what you say antisemitism ለማለት ነው፣ እንግዲህ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ወንጀል አካል ነው። በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው ይላል። ጎን ለጎን ለማንበብ እንዲመቸን ብዬ ሙሉን ማንበብ አያስፈልገኝም። በስተቀኝ በኩል ግን The Time of Israel ያው አሁን ቅርብ ጊዜ ያወጣው article፣ I think this one came out in July፣ በቃ ከወር በፊት የወጣው article እንደሚያሳየው ዋሽንግተን ፖስትም ራሱ post አድርጎታል። Time of Israel እንደውም ከዋሽንግተን ፖስት ብድግ አድርጎ ነው ያመጣው። ያው እንደምታዩት Washington Post lists ስማቸውን የኔታንያሁ መንግስት የገደላቸውን ህፃናት 3 ወር፣ 2 ወር፣ 4 ወር ምናምን የሆኑትን በሙሉ ማለት ነው ስማቸውን እንዳለ ዘርዝሯል። List ኡን አስቀምጬላችኋለሁ link ኡን። Lists names of 18,500 Palestinian children። አይቆጥረው ነኝ 18,500 ህፃናትን ገድሏል። ምንም ማስተባበል የሚቻል አይደለም። ያው የዋሽንግተን ፖስቱ ያው ተመልከቱ። አምሮ አልአልታር የ3 ዓመት ልጅ፣ ኪንዳ ዋህዳም የ2 ዓመት ልጅ፣ ሃዴል ማቱር የ10 ዓመት ልጅ፣ እንዲህ እንዲህ እያለ በጣም ይቀጥላል። እና እንደዚህ 60,000 የጋዛ ነዋሪዎች ተገድለዋል። ከዛ ውስጥ 18,500 ህጻናት ናቸው ብሎ ይሄ እንግዲህ የእስራኤል ሚዲያና ዋሽንግተን ፖስት ያመነው እና ያወጣው ነው ከነስማቸው። በትክክለኛው ደግሞ አስባችሁታል ምን ያህል ሊሆን እንደሚችል? እና እንደው በቃ ምንም አይነት መረጃ እንደሌለው ህዝብ አድርጎ በእንደዚህ አይነት አንድ መንግስት ማለት ነው ሲቀጥፍ አይገርምም? በጣም ይገርማል። በጣም ይገርማል። እና ይህንን እንደው እዩት ለማለት ነው። በዚሁ ወደ ዛሬው ዋነኛው መርሃ ግብራችን እንሄዳለን ማለት ነው። By the way አሁን የመጨረሻውን መረጃ ካቀበልኳችሁ በኋላ probably በዚህ አይነት መንገድ ላይ አንሄድበትም። ምክንያቱም ስለ እንደዚህ ነገር ማናወራበት ጊዜ መጥቷል። ምክንያቱም እነኝን ሰዎች መናገር አሁን በጣም በውጭ ላሉት፣ በተለይ በሀገር ውስጥ ብቻ ላሉ ሳይሆን በውጭም ላለው ህዝብ በጣም አደገኛ ሆኗል። በቃ የጉልቤ ዘመን ነው። ጉልቤዎች ስለሆኑ ጉልበት ያላቸው እናቴ በጣም ብዙ ነገር ያደርጋሉ ማለት ነው። ሰውን በቃ እና በዚህ በዋነኛው መርሃ ግብር ደግሞ የምታዩት ይሆናል እሱ ማለት ነው። እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾች ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መሰባሰባችንን ያው እግዚአብሔር ይባርክልን፣ በደንብ የምንማማርበት ያደርግልን። ወገኖች በጣም ይህን ነቅታችሁ እዩ። አንዳንዱን ነገር ትንሽ ሸፈንፈን ላደርገው እችላለሁ፣ ምክንያቱም ጊዜው ከባድ ስለሆነ ለእኛም የሚያሰጋ የሚሆነውን ዝም ብዬ ሸፈንፈን እናደርገዋለሁ። ግን information ኑን እንዳለ ቴሌግራም ላይ እና description link ላይ ማስቀምጥላችሁ ይሆናል ማለት ነው። እንግዲህ ይሄ ወደ እንግሊዝ አሁን ሰሞኑን ከአንድ ቀን ከ2 ቀን በፊት የወጣ ህግ ነው። እሱ ብቻ ሳይሆን ወደ አሜሪካም ብዙ ነገሮች ጠንከር እያሉ እየመጡ ነው። 2025 ሳይጠናቀቅ በፊት በጣም ጥድፊያ ላይ ያሉ ይመስላሉ። እና እሱን እንግዲህ አንድ ላይ የእንግሊዙንም የአሜሪካውንም አንድ ላይ አድርጌ ማሳያችሁ ይሆናል ማለት ነው። Okay፣ አብራችሁን ቆዩ እስከ መጨረሻው። እንግዲህ መጀመሪያ ከአሜሪካው እንጀምርና ትራምፕ አሜሪካን ወደ police state፣ ይህንን ስንለው የነበረ ነገር ነው፣ ታስታውሳላችሁ። ወደ police state ወደ martial law almost እየቀየረ ነው። ይሄ ከአሜሪካ የምትመለከቱኝ እያያችሁ ነው ባይናችሁ። በፊት ያልመሰለው ሰው ነበረ። በፊት ይህንን የዛሬ ዓመት ምናምን ስንናገር አንዳንዱ በጣም የሚናደድ ነበረ። ትራምፕና ትራምፓችንን አትንካ እባክህ እባክህ ትራምፕዬን አትንካ የሚሉ ሰዎች ሁሉ ነበሩ። የሚሳደቡ ሰዎች ሁሉ ነበሩ። የሚናገሩ ሰዎች ሁሉ ነበሩ። አሁን ነገሩ በጣም በጣም በፊት ባይደን ላይ ነበረ። ባይደንና የባይደን ስብስቦች ላይ ነበረ ቁጣው። ከዛ እያስረዘመው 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 አሁን ጉልበቱ ቅጥ አጣ እና ወደ እኛ ብቻ እኔ ብቻ እያልኩት ያለውን ነገር ሳይሆን ብዙ ሰዎችም ይህንን እየመረመሩ ያለበት ጉዳይ ላይ ነው። ስለዚህ እንግዲህ after a couple of wannabe carjackers punched out big balls in DC፣ እንግዲህ በቃ ከትንሽ ትናንሿን ወንጀል ነው አሁን እንግዲህ ያውና እነሱ አሁን እንደዚህ ወንጀል እንደዚህ ተፈጠረ እንደዚህ ተፈጠረ blow up አድርጎ ነው። ምክንያቱም ምክንያት ነበር የሚፈልገው ትራምፕ። አሁን ወደ አሜሪካ በዋሽንግተን ዲሲ ብቻ አይደለም በሌሎቹም state ኦች እንደሚሄድ ተናግሯል። ኒውዮርክ እያለ ነው። የሚሰራ ከሆነ ወደ ቺካጎም እንሄዳለን እያለ ነው። እና almost ከዚህ በፊት ትዝ ይላችኋል አለ እንትን federal guard ኦቹን አውጥቶ ማለት ነው በየ train station ኑ ሲያስፈትሽ የነበረው ዱብ ዱብ ነው። ገባችሁ? መዘጋጀት ነበር። አሁን ለው አሁን እያደረገው ነው ማለት ነው። Trump used it as an excuse። ትናንሽ ወንጀሎች በፊትም አሉ። ወንጀል ከአሜሪካ ጠፍቶ አያውቅም። ሁሌ ወንጀል አለ። እና አሁን ግን እንደ ምክንያት የተጠቀመው የተወሰኑ መኪና የሰረቁ ሰዎችም ምናምን ተደርጎ "No, no, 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 this is now getting out of control" አለ። ያንን እንደ excuse በመጠቀም እንግዲህ excuse to threaten to take over the city and bring in the National Guard to police it። National Guard እንግዲህ ድንበር የሚጠብቁትን National Guard ኦች አምጥቶ አሁን መንገድ ላይ boots on the ground አሜሪካ እያስገባ ነው፣ አስገብቷል ማለት ነው። የዲሲውን እናያለን። ይሄ ነገር እየሄደ ነው። በጣም ከባድ ነገር ነው። እንግዲህ ለምንድን ነው ምናምን የሚለውን ብዙ ኢትዮጵያን እንግዲህ ከኔ ጋራ ፕሮግራሙን እኔ የምትከታተሉ ማለት አልችልም። በአሁኑ ወቅት ብዙዎቻችሁ ከኔ ጋራ በጣም የቆያችሁ ናችሁ። ከእናንተም ብዙ መረጃዎች አግኝተናል። ኤሶፕ ኢትዮጵያን በጋራ የምትሰሩ ማለት ይሻለኛል። ብዙዎቻችሁ እያየኋችሁ ነው። በጋራ የምትሰሩ ኤሶፕ ኢትዮጵያን፣ ኤሶፕ ማለት እንግዲህ Higher Truth አይደለም። ስለዚህ አብራችሁ የምትሰሩ ታውቁታላችሁ። እና in clear violation of Posse Comitatus Act፣ እንግዲህ የቆየውን ህግ ማለት ነው እንደ አዲስ እየጻፉ ነው ያሉት እንግሊዞችና አሜሪካኖች። This despite the fact that crime in Washington DC እንግዲህ በ30 ዓመት በጣም ዝቅ ያለ ደረጃ ላይ ነው ብለው የሚናገሩ የነበረውም ማለት ነው። አሁን በዚህ ሰዓት ላይ ግን ይህንን እንግዲህ አምጥቷል ማለት ነው። ምንድን ነው ያመጣው የሚለውን ነገር እናያለን ማለት ነው። እና ወደ police state በየኬላ አቋቁሞ ማለት ነው። ኬላ ኬላ አድርጎ ህዝቡን አሁን እያጨናነቀው ነው ማለት ነው። ይህን ደግሞ በመረጃ ነው የምናየው። US military preparing to surge National Guard troops in Washington DC to fight local crime። ይህ እኮ የፖሊስ ስራ ነው። እንግዲህ ፖሊስ በቃ አልቻለም እያለ ነው። አልቻለም፣ ባይደን ያበላሸውን እኔ መጠገን አለብኝ። ስለዚህ ታንኩ መሬት ላይ፣ ወታደሮቹ መሬት ላይ፣ ድንበር ማን እንደሚጠብቅ እግዚአብሔር ይወቀው። እና እንግዲህ ይሄ አሁን ከትንሽ ጊዜ በኋላ ይሄን ተከትሎ የሚመጣውን ነው መፍራት። ይህን ተከትሎ ነው። Thank you ፊዮሪ። አዎ like አድርጉ እያለች ነው ፊዮሪ። Like አድርጉ። ምክንያቱም አሁን ስንት ሰው ነው እያየን ያለው? 148 ሰው እያየን ነው በዩቲዩብ፣ 82 ሰው like አግኝቷል ቪዲዮአችን። ለማንኛውም እንቀጥል። እንግዲህ the US military preparing to activate hundreds፣ በመቶዎች የሚቆጠሩ National Guard troops ወታደሮች ማለት ነው ወደ ዋሽንግተን። አሁን ስቱዲዮ ከመግባቴ በፊት ደግሞ በጣም ይሄ በዲሲ በዋሽንግተን ዲሲን ሞክረውና ከዛ በኋላ ወደ ኒውዮርክ፣ ወደ ቺካጎ ምናምን ሁሉ እናስረዝመዋለን ብሎ ተናግሯል። አሁን ምን probably, I don't know, 3 hours ago በሰጠው እንትን ቪዲዮን አላወረድኩትም፣ ግን እንትን ማስቀምጥላችኋል። DC as a part of President Trump sweeping federal crackdown on crime in the nation's capital, according to authorities. Okay.
ይህ እንግዲህ በጣም የሚገርም ነው። ስለዚህ ከአሁን በኋላ ይሄ Mister Nice Guy ምናምን የለም ብሏል። Mister Nice Guy የለም ብሏል እና we have to be prepared እና crack down ነው ብሏል። እንቀጥላለን። ይኸው በትዊተር ፔጁ ላይም አውጥቷል። የዋሽንግተን ዲሲ crime is totally out of control ሆኗል። በቃ ፖሊስ ሊቆጣጠረው አልቻለም። Youth and gang members፣ እነኚህ gangster ኦች እንግዲህ drug dealer ኦች እና ወጣቶች በአጠቃላይ አሜሪካን በጣም ግልብጥብጡን እያወጡ ነው። Some only አንዳንዶች እድሜያቸው ከ14፣ 15፣ 16 ዓመት የሚሆኑ ወጣቶች በጣም ሰላም የእንትን እያሉ ስለሆነ በእነኚህ ላይ ነው እንግዲህ አሁን እንግዲህ National Guard ኡን የሚያወጣው ማለት ነው። እና mug ያደርጋሉ፣ ይተኩሳሉ፣ ሰው ይዘርፋሉ፣ ማጅራት ይመታሉ፣ መኪና ይሰርቃሉ። ይሄ ሁሉ በፊትም አሜሪካ እንግዲህ ያለ ነው። ይሄ ሁሉ ፖሊሶቹን ስራቸውን እንዲሰሩ ማድረግ ነው። አሁን National Guard ኡ ለምን አስፈለገ የሚለው ነገር ከዚህ በላይ እና እንግዲህ ይህንን ያለኝን power በሙሉ እጠቀማለሁ ብሏል ማለት ነው። Okay፣ ቪዲዮዎች እስኪ deploy ሲደረግ ያለበትም አንዳንድ በመንገድ ላይ military ዎቹን ያስቀመጡበት አጭር ቪዲዮ አለ፣ በመጠኑ እናያለን። ሌሎችም አሁን ቅርብ ጊዜ ይወጣሉ። ምክንያቱም fully እንግዲህ in effect በሚሆንበት ጊዜ የምናየው ይሆናል ማለት ነው። ተመልከቱ፣ ኬላ ኬላ ተደርጓል። አስባችኋል? በእንደዚህ አይነት ሁኔታ መኖር እንዴት ከባድ እንደሆነ በጣም የሚገርም ነው። አስቀድመን ነበር ይህንን ነገር ይመጣል እያልን ስንነጋገር የነበረው። እነሱ አይደክማቸውም፣ በእቅድ ነው የሚሄዱት ወደፊትና ሀብቴ ትልቁን gangster ትንሹን gangster አይወድም። ደስ የሚል አባባል ነው እባክህ ሀብቴ። Anyway፣ ታዲያ ይህ በዚህ እንዳለ አንድ memo በውስጥ ለበውስጥ የተጻጻፉት በሚስጥር ወጥቷል። በሚስጥር ወጥቷል። ይሄ ደግሞ በጣም የሚያሳስብ ነው። Department of Homeland Security memo ነው። ይሄ ከውስጥ circle ኣቸው ምንድን ነው አፈትልኮ የወጣ እንደሚባለው ነው፣ ወጥቷል። መረጃ ነው። ይህንን ማወቅ አለብን። ከ Department of Homeland Security ነው የወጣው። Memo ማለት እንግዲህ በውስጥ በውስጥ የሚጻጻፉት ማለት ነው። ትራምፕ ለአንደኛው ሰው ወይም ከዛ በኋላ በውስጥ በተዋረድ አላለ ለሹማምንቶቹ የተጻጻፉት ደብዳቤ ማለት እንደዚህ አድርጉ መመሪያ ማለት ነው። ያንን ያ ወጥቷል። ገና እነሱ ይፋ ሳያደርጉት በፊት Trump domestic use of military set to get worse, leaked memo shows። ከዚህ በላይ ማለት ነው ይጠነክራል። Not አንዳንድ ቦታ አሁን እነኛን እንትኖቹን የ Homeland Security ዎችን ሰዎች ማምጣት ሳይሆን ከዚህ በላይ ይጠነክራል፣ እንዲጠነክር ይፈለጋል ማለት ወታደሮች ማለት ነው። Boots on ground ወታደሮች፣ ታንኩ፣ መሳሪያ፣ ከባድ ከባድ መሳሪያ ልክ ጦር ሜዳ እንደሆነ አሜሪካ ማለት ነው የሚያስመስሉ ሰዎች በብዙ state ኦች እንደሚወጡ የሚያሳይ memo ወጥቷል። አሁን የምናየው ይሆናል እሱን። ይህንን በደንብ ልይድበት፣ ምክንያቱም important ነው እያንዳንዱን ነገር ማየት ስላለብኝ። አንዳንዶቻችሁ ዝም ብለህ ተርጉሞ ትሉኛላችሁ፣ ግን ግዴላችሁ ማይድከማችሁና እንየው። President Donald Trump has already enmeshed the US military in domestic law enforcement operation። ይሄኛውን አይደለም፣ ይሄኛውን አይደለም። Memo obtain የተደረገው ነው። ይሄኛውን ነው የማነብላችሁ። Okay፣ ይሄ የ memo ማለት ነው በድብቅ የወጣው document ዋናው በቃ እንትኑ ነው፣ ዋናው information ኑ ይሄ ነው። The memo ምን አድርጎ ያወጣል? Memo ምን memo ላይ የተጻፈው፣ memo ስል እንግዲህ በድብቅ የተጻፈው የተገኘው document ብላችሁ አስቡት። በዚህ case lays out the need to persuade top Pentagon officials to get much more serious። እንግዲህ መንግስት አሁን የፔንታገን ሰዎችን ማለት ነው በጣም ከዚህ በላይ ማለት ነው ጠንከር በህዝቡ ላይ እንዲሉ about using military to combat illegal immigration፣ ስደተኞች ላይ በተለይ ወረቀታቸው ያላለቀ ሰዎች ላይ ጠንከር ያለ አካሄድ እንዲሄድበት ፔንታገንን መንግስት ጠይቋል። Okay፣ በአሜሪካ ማለት ነው። ወደ የእንግሊዙ ላይ እንመጣበታለን። አሜሪካውን እንዲህ ብዬ ነው መጀመሪያ። የአሜሪካ ጎን ለጎን ነው ያልኳችሁ ለዚህ ነው። And not just at the border። ይሄ እንትን ላይ ብቻ ምናምን መስሏችሁ ከሆነ አይደለም። Border ላይ ይሄ ገና ሲገቡ ምናምን ወይም airport ወይም መርከቦች ያሉበት አካባቢ ምናምን መስሏችሁ ከሆነ አይደለም። አገር ውስጥም ጭምር፣ አሜሪካ ከገቡም በኋላ ማለት ነው፣ ያሉ ስደተኞችን ጭምር ማለት ነው። It suggests that DHS is anticipating many more uses of military። Military ሲል እንግዲህ ወታደር ነው፣ not ፖሊስ ምናምን አይደለም። National Guard ኡ ነው የሚያወራው። Military in urban centers፣ በዋና ዋና ከተማዎች military deploy እንዲደረግ ተደርጓል። አንደኛ immigrant ኡን ከሁሉ ሀገር ያለውን እንግዲህ በተለያየ case ምን ምን እንደሆነ የምታዩት ይሆናል ማለት ነው። ይህም እንግዲህ የማጨናነቅ ሰዓት ነው። Noting that LA style operation may be needed፣ ልክ በ LA እንደሆነው አይነት ምናልባት ሊያስፈልግ ይችላል። For years to come፣ ለብዙ ዓመታት የሚቆይ ከባድ ጊዜ ነው ማለት ነው። አሁን እንግዲህ አመታቶች በአንድ ወር ምናምን ሳይሆን according to the memo ረጅም ጊዜ የመጨናነቅ time አመታቶች ይመጣሉ ማለት ነው። And it likens the threat posed by transnational gangs፣ እንግዲህ በምን ምን ለማለት በማለት ነው። አሁን gang ኦችን፣ እነኚህ gangster ኦቹን፣ cartel ኦችን፣ የ drug den ኦቹን እንትን ለማድረግ በሚል እና ደግሞ የአልካይዳ እና የአይሲስ ሴሎች አሉ የተደበቁ በማህበረሰብ ውስጥ በሚል ማለት ነው። እና fighters operating freely inside America፣ እና በተደብቀው የሚኖሩ አሉ፣ እነሱን እናጸዳለን በማለት ማለት ነው። Hinting at ramped up militarized posture inside the interior። በዚህ ምክንያት እንግዲህ የተለያዩ ኬላዎች ሁሉ ይደረጋሉ ማለት ነው። አሁን life is not gonna be the same ማለት ነው። አሜሪካ ያስባችኋል። Check point ምናምን ኖሮ ልክ አሁን በ 9/11 ጊዜ በኋላ አሁን airport ስትሄዱና ስትገቡ አንድ ነው እንዲ አይደለም። በቃ anymore አስባችሁታል። ደግሞ በከተማ ውስጥ ከአንድ ሰፈር ወደ አንድ ሰፈር ስትሄዱ ምናምን ሲሆን አስቡት እንዴት ኑሮ ጭንቅንቅ የሚያደርግ እንደሆነ ማለት ነው። This memo is alarming ተብሏል። በጣም አሳሳቢ ነው ተብሏል ይሄ ውሳኔ because it speaks to the intent to use military within the United States፣ በአገር ውስጥ military ን፣ not በ border አይደለም፣ በኬላ አይደለም፣ በአገር ውስጥ ኢራቅ የዘመቱ አይነቶች፣ አፍጋኒስታን የዘመቱ አይነት ሰዎች ከነ boots ኣቸው፣ ከነ ዩኒፎርማቸው፣ ከነ ታንካቸው፣ ከዛ ከሚያስፈራ መሳሪያቸው ጋር ከተማ ውስጥ በኒውዮርክ፣ በዋሽንግተን፣ በቺካጎ ምናምን ስታየው አስባችሁታል። ይሄ በጣም alarming ነው ተብሏል። Okay, at level not seen፣ ከዚህ በፊት ታይቶ በማይታወቅ ሁኔታ። Kerry Lee, senior fellow at the German Marshall Fund, told me the military is the most powerful coercive tool our country has. We don't want the military doing law enforcement። እንግዲህ ጀርመኖቹ አልተስማሙ። ይሄ እየመጣ ነው ማለት ነው። The memo was authored by Philip Hughes። ሀገስ እንግዲህ ታውቁታላችሁ። ፊሊፕ ሀገስ ከዚህ በፊት የአይሁዶቹ lobby ሄዶ ሶስተኛውን ቤተ መቅደስ እስካሁን አለመሰራቱ ራሱ በጣም ይገርማል። በአሜሪካኖች እርዳታ እናሰራለን፣ በአጭር ጊዜ ውስጥ ይሰራል እና እስራኤል ብቻዋን በቃ በራሷ ያለ ፓለስቲን በራሷ አንድ አገር ትሆናለች፣ ያው ፓለስቲኖቹ ይወገዳሉ የሚለው ብሎ የተናገረ ሰው ነው ፊሊፕ ሀግስ። እሱ ነው እንግዲህ ይህንን memo ያረቀቀው ማለት ነው። እንግዲህ የማን ጥቅም ነው ከዚህ በኋላ ወደፊት የሚሄደው የሚለው ነገር በጣም አሳሳቢ ደረጃ ላይ ደርሷል ማለት ነው። ይህንን በቃ አሁን ታዩታላችሁ፣ ከቅርብ ጊዜ በኋላ የሚታይ ይሆናል ማለት ነው። Memo ውን ዝም ብዬ አስቀምጬላችኋለሁ፣ ግን እንደው ዝም ብዬ memo ውን የተወሰነ page ነውና ዋናው ጭብጡ አሁን ያነበብኩላችሁ ነው። ግን memo ውን እንዲሁ ዝም ብዬ ላሳያችሁ። ያው እንደምታዩት ነው memo ው የተጻጻፉት እያንዳንዷ ማለት ነው። አንደኛው አንደኛው የመለሰለት፣ አንደኛው የተጻጻፈው፣ attend ያደረጉት ሰዎች ይኸው ፔት ሄግሴት Secretary of Defense ነው እንግዲህ ፔት ሄግሴት፣ General Dan Caine, Chair of the Joint Chief of Staff፣ General Gregory Guillot, Northern Command፣ Lieutenant General Chris LaNeve, Senior Military Advisor።
By the way የሚገርማችሁ ሁሉም ማለት ነው አይሁዶች ናቸው በሙሉ። የሚገርመው እና እንደምታዩት ረጅም እንትን ነው። ማንበብ ከፈለጋችሁ አስቀምጬላችኋለሁ description ላይ እና እያንዳንዱን ማንበብ ትችላላችሁ ማለት ነው። ጭብጡ ግን አሁን ያነበብኩላችሁ ነው። ለዚህ ነው አሳሳቢ ጊዜ። Martial law ሀብቴ ያው እየተተገበረ ነው፣ ስራ ላይ ውሏል። እሱም ብቻ ሳይሆን መንግስት፣ የአሜሪካ መንግስት እነኚህ National Guard ኡ ብቻ አይችለውም፣ military ው ብቻ አይችለውም እና አሜሪካን እወዳለሁ የምትሉ አሜሪካኖች በቃ ያላልም patriot የሆናችሁ ታስፈልጉናላችሁ፣ የሰው እጥረት አለብን። እንግዲህ አስባችሁታል። እነኚህ ሁዋ እናጥፋ ምናምን እንተኩስ ምናምን የሚሉት ምናምን በሙሉ አሁን ከትራምፕ ጋር ያኔ Capitol Hill ሰብረው ምናምን የገቡት እነሱ በሙሉ አሁን ይመዘገባሉ። አስባችሁታል። እነሱ already እንደውም ብዙ በቃ ስደተኛውን ጠል ናቸው ምናምን ናቸው ምናምን ነው እና እነሱ በቃ ከልጅ ዕድሜ ጀምሮ ሁሉ ተመዝግባችሁ ከአሜሪካ ወታደሮች ጋር ከተማውን አጽዱ፣ ማጽዳት ትችላላችሁ ተብሏል። ይሄ እንግዲህ ሆን ብለው ነው ወደ civil war እንዲሄድና ከዛ በኋላ ከቁጥጥራችን ውጭ ወጣ ብለው እነሱ this is ordo ab chao ነው፣ problem reaction solution ነው ሁሌ እንደምናገረው፣ ሊያደርጉ የሚፈልጉትን ነገር እንዲባባስ more አንዴ በ UFO አሉ፣ aliens አሉ፣ አልሆነም። በቃ አሁን ደግሞ ይሄኛውን ደግሞ በደንብ እንትን እያደረጉ እና ልክ አሁን እንግዲህ America needs you ምናምን ሲባል እኮ ወደ ቪየትናም ምናምን ሲኬድ ነው ወይም ወደ ኢራቅ ምናምን ሲኬድ ነው የሚመለመለው። አሁን America needs you, join ICE ነው። ICE እንግዲህ ያው ህዝቡን እየጠረገ ስደተኛውን የሚያስወጣ ሰውዬ ነው። እሱ ነው እንግዲህ ICE የሚባለው። America needs you now ብሏል። Join እና በዜናም አለና እስኪ እሱን አሳይቻችሁ ከዛ ትራምፕ ደግሞ መዝጊያውን ደግሞ ያወራልናል። እስኪ ስሙ።
We have almost 100,000 applications for ICE law enforcement just since last week when Secretary Noem
እንግዲህ 100,000 100,000 ተመዝግቧል already፣ civilians ማለት ነው። ከተማ ውስጥ የፖሊስን ስራ ሊሰሩ ማለት ነው። አስባችሁ።
President Trump called on patriotic Americans to join our ranks. If you want to join the fight and clean up America's streets, go to
ስለዚህ to clean up American street join ታደርጋለህ። ከዛ እንግዲህ ወይ cousin ላይ ይሆናል ወይም ወንድም ላይ ይሆናል እዛ እንትን ያደረገው ታጸዳለህ ማለት ነው። አብረህ አስቡት ምን አይነት ነገር እየመጣ እንደሆነ።
join.ice.gov. We're calling on all patriotic Americans to join, and there's no age cap.
ደግሞ የሚገርመው there is no age gap። Age gap ራሱ አያስፈልግም። ከ18 ዓመት ምናምን የለም። ሁሉም ስራ አለው ማለት ነው። ከታች ከ15 ዓመት ምናምን ሁሉ አስባችሁታል። ከዛ ትራምፕ ደግሞ መዝጊያውን ይነግረናል።
Joe Biden and the defund the police Democrats have turned our once great cities into cesspools of bloodshed and crime. There's never been anything like it. Here's my plan to restore law and order in our cities and throughout our country, frankly. In cities where there has been a complete breakdown of law and order, where the fundamental right of our citizens are being intolerably violated, I will not hesitate to send in federal assets, including the National Guard, until safety is restored. If Nancy Pelosi would have accepted
Anyway በጣም እና National Guard ኡን እንግዲህ ያው አስቀምጣለሁ እያለ ነው። ምንም አይኔን አላሽም እያለ ነው። የሚገርም ነው። የሚገርም ጊዜ ነው። በአሜሪካ ታሪክ እንደዚህ አይነት ነገር ሆኖ አያውቅም። በእንግሊዝም እንግዲህ በ civilized world martial law ሲሆን ነው እንጂ ከዛ ውጭ ሆኖ አያውቅም። ይሄ ፖሊስ መስራት ይችላል። ይህንን ታዲያ ይህንን ደግሞ extend አድርጎታል። እንደምታዩት ባለፈው ፕሮግራም የሚገርማችሁ ነገር ስለዚህ ጉዳይ እያወራው ነበር። አዎ homeless ኦች በእንግሊዝም አሉ፣ በአሜሪካም አሉ። ግን አሁን በተለይ በእንግሊዝ አሁን ዝም ብሎ homeless ኡ ቤት የሌላቸው ሰዎች በመንገድ ላይ በዋና ዋና ከተማዎች ድንኳን ጥለው እያደሩ ያሉት እንግሊዞችም ስደተኞች ብቻ ሳይሆኑ እንግሊዞችም ምናምን tolerate አድርገዋቸዋል past how many years። ምክንያቱም ምንድን ነው፣ ድሮ እንደዚህ tolerate አያደርጉም። ያነሱና የሆነ shelter ይሰጧቸዋል ምናምን፣ even ራሱ makeshift shelter ኦች ነው በጊዜ በጊዜ እንትን ገንብተው ምናምን፣ ከዛ ቤትም ወይም የሆነ ነገር ብቻ rehab ም የሚያስፈልጋቸው ከሆነ አድርገው ያደርጓቸዋል እንጂ እንደዚህ በ broad daylight በቀን ቀኑን ሙሉ ከተማውን ድንኳን ተክለው እዛው እየተኙ በየቀኑ፣ አሁን ለንደን ያላችሁ እያያችሁት ነው።
የሚፈቅዱበት ምክንያት ቀጥሎ ለማምጣት የሚያስቡትን ነገር በእቅድ ስለያዙ ነው። አሁን ታዲያ በተመሳሳይ ሁኔታ ማለት ነው አሁን ዶናልድ ትራምፕ ይህንን ነገሮችን አሁን እንግዲህ ሰውዬ በጣም የሚሄድበት ነገር በቃ ሰው በሙሉ፣ እነኚህ ሰዎች ከጀርባ ያሉ ማለት ነው፣ ሰው በሙሉ ተከትቦላቸው፣ ሰው በሙሉ digital ID ወስዶላቸው፣ ሰው በሙሉ የወረቀት አልባ ገንዘብ ተጠቅሞላቸው፣ በቃ እነሱ የነ ኤለን መስክ Starlink ሰውን ተቆጣጥሮ፣ Palantir እያንዳንዱን data harvest አድርጎ በሰው ላይ implement አድርጎት ሰው በቃ ልክ እንዳለ አይደለም እንደ test tube አይጥ፣ ላቦራቶሪ ውስጥ እንደሚጠኑ አይጦች፣ ጆርጅ ማን ነው 1984 ላይ እንደ ተናገረው፣ ጆርጅ ኦርዌል እንደነገረን ካላደረጉት አያርፉም። በቃ የዛን ጊዜ ነው እፎይ የሚሉት። ስለዚህ አሁን ደግሞ አራዝሞት ይሄን ነገር በዋሽንግተን ከተማ homeless ኦች አሉት። ያም ሁሉ homeless ኦች እንግዲህ አሁን አይደለም የጀመሩት፣ ቆይቷል። በቃ ከአሁን በኋላ homeless ኦች they need to move out እያለ ነው። መጠረግ አለባቸው፣ መውጣት። ቤት የሌላቸው መንገድ ላይ የሚተኙ በየድልድዩ አሉ። እንግዲህ በየሁሉ state በየድልድዩ ስር የሚተኙ አሉ። እና ይሄ አሁን እንግዲህ በዛሬው ዕለት ነው የወጣው። Homeless እንግዲህ የእኛም ሀገር ስብሰባ ምናምን ሲኖር ጠርጎ ከከተማ ያወጣል አይደለም የኔ ቢጤዎችን፣ በተመሳሳይ መልክ ማለት ነው እንግዲህ ጠርጎ ሊያወጣ አስቧል ማለት ነው ትራምፕ። Trump demands homeless people immediate ነው ያውም immediate move out of Washington DC። በጣም የሚገርም ነው። እና ይኸው እንግዲህ እንደምታዩት US President Donald Trump has said homeless people must move out of Washington DC as he vowed to tackle crimes in the city, but the mayor pushed back against the White House. እንግዲህ mayor ኡ ትንሽ አቅማምቷል። የዋሽንግተን mayor እንግዲህ እስኪ የሚታይ ነገር ነው የሚሆነው ማለት ነው። ወደ እንግሊዙ ደግሞ እንምጣ። እንግዲህ እንግሊዙ እየተጠነቀቅ ነው የምናወራው፣ ጊዜው ከባድ ነው። ወደ እንግሊዝ ስንመጣ እንግሊዝ እንግዲህ ባለፈው ይህ አሁን ሳይፈቀድላቸው ስራ የሚሰሩ በየሆቴሉ የተቀመጡ ስደተኞች በቃ መባረር አለባቸው፣ ከሆቴሎች ወጥተው ወደ ሌላ ቦታ መውጣት አለባቸው፣ ከሆቴሉ መውጣት አለባቸው፣ በቃ literally እያለ ህዝቡ ሰላማዊ ሰልፍ እስካሁን እስከ ዛሬ ቀን ድረስ አላቆመም፣ በመላው የዩናይትድ ኪንግደም ማለት ይቻላል። ታዲያ ይሄ ነገር በጣም እንግዲህ የ Home Secretary ዋን በጣም እንትን ስላደረገ ባለፈው የወሰነችውን ውሳኔ አስደምጫችሁ ነበር። አሁን ደግሞ እንግዲህ hundreds of UK delivery drivers ታስረዋል። በመቶዎች የሚቆጠሩ እንግዲህ ከብዙ ሀገር ያሉ ስደተኞች ይህንን Uber ምንድነው Just Eat ምናምን ምናምን የሚሉ በብስክሌት ምናምን ምግብ የሚያደርሱ ማለት ነው። በቀን 8 ብር፣ አንዳንድ ቦታ 9 ብር በሳምንት ይቅርታ ይሰጣቸዋል። ሌላ ገንዘብ የላቸውም። ግን ያው ለተጨማሪ ትንሽ ሂሳብ ይህንን ይሰሩ ነበር። እርግጥ ነው ለመስራት አይፈቀድላቸውም። ይህም በማድረጋቸው ብዙዎች ታስረዋል፣ ብስክሌታቸው ተነጥቋል። ይሄ እንደ ትልቅ operation፣ Operation Equalize ተብሎ በሚስጥር ስም የሚታወቅ ኦፕሬሽን የእንግሊዝ መንግስት እንግዲህ አውጥቷል ማለት ነው። ለነገሩ Operation Equalize ይሄኛው ይህም ብቻ ሳይሆን ያለ ፈቃድ መስራት ራሱ ከዚህ በፊትም Operation Equalize እያሉ ሲያንቀሳቀሱ ታውቃለሁ። አሁን ግን ይሄኛውን በዚህኛው ይኸው 11 August ትናንትና የወጣ ጋዜጣ ነው የማሳያችሁ። በጣም በመቶዎች እንግዲህ የሚቆጠሩ ታስረዋል። Have been made across the UK following a week long crackdown on riders working illegally for delivery firms። እንግዲህ ለ Uber ለሌሎችም ያለ takeaway ምናምን serve ለሚያደርጉ company እንትኖች ሬስቶራንቶች የሚያደርጉ በሙሉ ያሰሩ ነው ማለት ነው። Between 20 and 77፣ ከ20 እስከ 27 July 1780 ሰዎች were stopped and spoken፣ አቁሞ ፖሊስ አቁሟል በየመንገዱ። ወደ 280 ታስረዋል። እዚህ ጋር እንደ 280 ሰው arrested for illegal working. As a direct result, 53 individuals are having their asylum support reviewed.
53ቶቹ ደግሞ ከ280ዎቹ እንግዲህ በቃ የ case ኣቸውም ራሱ እንትን እንዳይደረግ፣ እንዳይታይ revoke ተደርጎ ሊደረጉሉ ይችላል። እና ይሄ ማለት ወደ deportation ሊሄዱ ይችላሉ ማለት ነው። Operation Equalize ን ላሳያችሁ ያለውን። ይሄ አይደለም ዋነኛው የእንግሊዝ መረጃ፣ እንመጣበታለን። Okay.
Hundreds of people have been arrested in what the government has called a week-long crackdown on illegal workers. Almost half were detained during the checks on people working for delivery services, nail salons and restaurants. Will Tullis has this exclusive report.
Be visiting a nail bar in Bristol.
It's late afternoon and we're with immigration enforcement officers in Bristol. They've got intelligence that people might be working illegally at locations across the city.
አንዳንዶቹ እንግዲህ ጸጉር ቤት የሚሰሩ አሉ፣ ጥፍር የሴቶች ጥፍር መስሪያ ቤት።
Within minutes, arrests are made.
Three people have been arrested here. Two people for working illegally and one person for facilitating that illegal work.
አሁን ሰሞኑን በእንግሊዝ ያለው ይሄ ነው ዜናው።
Officers say this is the fourth time this particular nail salon has been raided in the last year.
አብረው አሜሪካውም እንግሊዙም አንድ ላይ ጎን ለጎን እየሄዱ ነውና በጣም ትልቅ ጥንቃቄ
The Home Office has today announced £5 million to support these crackdowns on illegal working. They made 280 arrests in the last week of July. But more than 25,000 people have come to the UK illegally in small boats this year, meaning some question how effective this type of enforcement really is.
ቪዲዮን የምተወላችሁ ይሆናል፣ እናየዋለን። ቴሌግራም ላይ ተወላችኋል እንደተለመደው። እሱ ብቻ አይደለም፣ ይሄኛው ነው አሁን እንግዲህ ከባዱ ህግ አሁን እያልኳችሁ ያለሁት። ይሄ በተለይ ይሄ ከባድ ነው፣ በአይነቱ ተሰምቶም አይታወቅም፣ አዲስ ነው። ይሄኛው deport now and appeal later ነው። ማለት ምንድን ነው? ወንጀል አንድ ስደተኛ፣ ይሄ by the way አዲስ የገቡትን ብቻ አይደለም፣ ማንኛውም ስደተኛ የሚባል ሰው ማለት ነው፣ በውጭ የሚኖር፣ በእንግሊዝ የሚኖር ወንጀሎቹ ምን ምን እንደሆነ የሚሄድበት ይሆናል። ወንጀል ካደረገ ማለት ነው፣ ካደረገ ወንጀሉ መጀመሪያ ሰውየውን deport አድርጎ አባሮ ወደ መጣበት ሀገር መልሶ ከዛ እከራከራለሁ የሚል ከሆነ፣ appeal ማድረግ የሚፈልግ ከሆነ በሀገሩ በ video call appeal እንዲያደርግ ማለት ነው። ይሄ ከባድ ነው። ምን ምን አይነት ወንጀሎች ናቸው የሚለውን ልሂድበት። Grievous bodily harm፣ ይሄ መደባደብ፣ ሰውን መውጋት በጩቤ ምናምን ምናምን፣ ተናደድኩ ተበሳጨው ምናምን ብሎ ሰውን እንግዲህ መውጋት፣ እሱም actual body harm ያው ቡጢ መለዋወጡ ጋርም አብሮ ይሄዳል። Assault ና crime፣ ድሮ እነኚህ deport የሚያደርጉ ነገሮች አልነበሩም። Be careful። Sexual offenses እንግዲህ ይሄ ባለፈው አሁን ወንድማችን የመሳም ሙከራ አደረገ የሚባለው ወይም ደግሞ እንግዲህ sexual በቃ ሴቶችን መድፈር፣ ማንኛውም አይነት sexual የሆነ ነገር በአጠቃላይ deport የሚያስደርግ ነው። ያው murder ምንም እንግዲህ እንትን ግድያ መፈጸም እሱ ያው ስርቆት፣ theft ከዚህ ውስጥ አሁን እንግዲህ በፊት 15 ሀገሮች ነበሩ። ሁሉም ሀገር አለ፣ ሁሉም ሀገር ላይ አይደለም የህግ የወጣው። 15 ሀገሮች ነበሩ በፊት ይሄ ህግ የነበረባቸው። ቅርብ ጊዜ ነው እነሱም። አሁን ስምንት ሀገሮች ጨምረው ወደ 23 ሀገር አሳድገውታል። አገሮቹ እነማን እንደማን እንደሆኑ እናገራለሁ። ግን በ23 ብቻ አያቆምም እያሉ ነው። አሁን ቅርብ ጊዜ ደግሞ ተሻሽሎ ከ23 በላይ ይሆናል ተብለው ዛሬ ተናግራለች ሴትዮዋ ማለት ነው። በፊት እንግዲህ የነበሩ ሀገሮች ቀጥታ ቅድም በዘረዘርኩላችሁ፣ okay፣ immediate deportation እንግዲህ ያው if convicted foreign criminals፣ የውጭ ዜጎች ሆነው ወንጀል የፈጸሙ ሰዎች በፊት እነኛ ሀገሮች ነበሩ። ፊንላንድ፣ ከፊንላንድ የመጣ ከሆነ ወንጀል ከፈጸምክ deport ተደርገህ ከዛ case ን የምትከራከረው በ video call ከፊንላንድ ሆነህ ነው ማለት ነው። ከናይጄሪያ፣ ከኤስቶኒያ፣ አልቤኒያ፣ ቤሊዝ፣ ሞሪሺየስ፣ ታንዛኒያ፣ ኮሶቮ። ከዛ remote hearing ማለት በ video call ነው። አሁን ከ15ቱ ላይ የተጨመረው፣ ከስምንቱ ላይ የተጨመረው 15 ያው ከታች ያስቀመጥኩላችሁ ነው። አንጎላ፣ አውስትራሊያ፣ ቦትስዋና፣ ብሩናይ፣ ቡልጋሪያ፣ ካናዳ፣ ካናዳ ራሱ አስቡ፣ ጉያና፣ ኢንዲያ፣ ኢንዶኔዥያ፣ ኬንያ፣ ላትቪያ፣ ሌባኖን፣ ማሌዥያ፣ ዩጋንዳ፣ ዛምቢያ። ለጊዜው ኢትዮጵያና ኤርትራ የሉም። ምክንያቱ ምንድን ነው? አገራቸው at the moment ባለው ችግር safe አይደለም ስለተባለ፣ ግን እንትን ይደረጋል፣ review ይደረጋል ብለዋል። Review ይደረጋል ብለዋል። At the moment እንደምታዩት ኢትዮጵያ ከ23ቱ ሀገሮች ውስጥ የለችም። ኤርትራም ከ23ቱ ሀገሮች ውስጥ የለችም። ይኸው መረጃው ይሄ ነው። ግን ይሄ ማለት አይጨመሩም ማለት አይደለም። ስለዚህ ወገኔ አንድ ነገር እዚህ ጋር እመጣበታለሁ እንዴት ህጉ ምን እንደሆነ። ስለዚህ እንግዲህ አሁን እንደ በፊቱ እዚህ ፍርድ ቤት እየተከራከሩ ምናምን ምናምን የሚባል ነገር የለም። እሱ ብቻ ሳይሆን 30 percent ኡን እንኳን የእስሩን፣ ለምሳሌ አንድ ዓመት ቢፈረድበት ማለት ነው፣ 3 ወሩን ምናምን ታስሮ፣ 30 percent ኡን ታስሮ ከዛ በኋላ ራሱን ሊባረር ሁሉ ይችላል። 3 ወር into decision። ስለዚህ አሁን እንግዲህ ቅድም በዘረዘርኩት ሁኔታ ማለት ነው በጣም አሁን ምን ምን በጣም አካተው ጽፈዋል እዚህ ላይ። እኔ በቃል እነግራችኋለሁ። ማንበብ ከፈለጋችሁ article ኡ ሙሉ አለ description ላይ። አንደኛ በዚህ በስደተኞች ዙሪያ ማለት ነው። በስደተኞች ዙሪያ በደንብ ልብ ብላችሁ ስሙኝ። አሁን አንዳንዶች ወገን ለመርዳት ምናምን ምናምን ብላችሁ ቲክቶክ ላይ፣ social media ላይ፣ ፌስቡክ ላይ ምናምን በእንደዚህ በኩል አድርገህ፣ እንደዚህ አድርገህ፣ እንደዚህ አድርገህ ብትወጣ ምናምን ምናምን ማለት that በእናንተም ላይ በየትኛውም ሀገር ብትሆኑ፣ አውሮፓም አሜሪካም እዚህም ማለት ነው፣ ያ እናንተን ራሱ deport የሚያስደርግ ወንጀል ተደርጎ ተጽፏል። በደንብ ልብ አድርጋችሁ ስሙኝ። Okay። እንደውም አንድ ልጅ እንደዚህ አይነት ነገር ከዚህ በፊት ሲያወራ ተገኝቶ እዚህ እንደታሰረ አውቃለሁ። ሁለተኛ፣ okay፣ ሁለተኛ antisemitic remark። እንግዲህ ማንን አስመልክቶ እንደሆነ ቅድም እንግዲህ ከእስራኤል ኤምባሲ ጋር በተነጋገርነው አስቡትና አሁን ከትንሽ ጊዜ በኋላ በዛ አይነት ጉዳይ ላይ ማውራት አደገኛ ነው ማለት ነው። አደገኛ ነው። በቃ አይቻልም፣ አይቻልም። በ negative መልክ እንደዚህ ብሎ ስለማን እንደማወራ ይገባቸዋል። በቃ አይቻልም። እሱን አወራ ማለት የእንግሊዝ መንግስት አይደግፍም፣ የአሜሪካም አይደግፍም። ይሄ እንደ criminal act ነው የሚታየው። ተጠንቀቁ። እሱም ብቻ አይደለም። ሌላው የሚያሳስበው በ sexuality related negative remark ማስቀመጥ። Sexuality ስል እንግዲህ ያው ይገባቸዋል። እነ ስም አይጠሬን ዘንድ በ social media ወጥቶ እንደዚህ እንደዚህ እያሉ መናገርና እነሱ ብቻ crime በሚሉት scale መናገር ያ እንደ criminal act ይቆጠራል። ይሄ በአዲሱ ህግ ነው። እሱም ብቻ ሳይሆን ከዚህ ጋራ በጣም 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 ቅድም አሁን assault and actual bodily harm and grievous bodily harm በሚለው በተለይ በ2002 በወጣው National Immigration Asylum Act መሰረት ተብሏል ህጉ ላይ። በደንብ ስሙኝ። ይሄ አሁን ኢትዮጵያ ሬስቶራንት በየአውሮፓው፣ በየለንደኑ፣ በየምናምን የእኛ ሰው ወጣቶቹ በተለይ ከጠጡ በኋላ መደባደብ እንደ እንትን ሆኗል። ብዙ ሬስቶራንቶች እዚህ ሀገር የተዘጉት ለዛ ነው። ይሄ አሁን ከትንሽ ጊዜ በኋላ አሁን list ውስጥ አልገባችም እንጂ ሀገራችን፣ why give them the excuse? ይህንን እንደዚህ አይነት ነገር ውስጥ የገባ ሰው deport የሚደረግበት መንገድ እየተሰመረ ነው ማለት ነው። ስለዚህ ወንድሜ የምትችል ከሆነ መጠጣት ካለብህ በአቅምህ፣ ያለበለዛ ወይ ቤትህ እንጂ ጠጥቶ በድሮ እንደሚደረገው በየመንገዱ ቡጢ ቅመስ ምናምን በኋላ ላይ ለአንዴና ለመጨረሻ regret የምታደርገውን ነገር ሊገጥም ይችላል ማለት ነው። ያ ሁሉም ከዛ ሁሉ መከራ መጥተህ ተበሳጭተህ ሊሆን ይችላል ምናምን። እዚህ ግን እንደ በፊቱ ፖሊስ ተጠርቶ ከዛ በኋላ ሰው ስለደበደብክ 3 ወርና ምናምን ታስረህ የምትወጣበት ሁኔታ አይኖርም። You need to really be careful። ስለዛ የማሳያችሁም ይሆናል እና በጣም ትልቅ ጥንቃቄ ያስፈልጋል ማለት ነው ወገኖች። እንግዲህ ያው ህጉ የወጣው deport now and appeal later፣ ይሄ በአይነቱ ገና አዲስ ነው እና የሚሉትን እንዳሰማችሁ።
So, as far as we can understand it, you've gone from eight countries that you can send foreign criminals back to up to 23 countries. No need to wait for an appeal. They go straight away as soon as the verdict's announced. How many criminals are you hoping to send back in this way?
So this expands the current list of countries, as you've said, Kate, from 8 up to 23 that are able to deport now, appeal later. But I just want to reassure viewers that we can deport these foreign criminals, and we will be, to any of their countries back to their country of origin, under international obligation.
እዚኛው ላይ ነው እንደውም 23ቱ ውስጥም ባይጠቀሱም any of the countries ነው እንደውም እያሉ ያሉት። ገና 23 ብቻ ነው እንጂ list ያደረጉት። ስለዚህ በጣም መጠንቀቅ የሚያስፈልገው ይሄ ነው።
These countries have to take them back, and we will be doing that immediately.
By the way, እነኚህ 23ቱ ሀገሮች አዎ እንትን ወንጀለኞቹን ላኳቸው፣ እኛ እዚህ በደንብ አድርገን ምክንያቱም አሁን ይሄ ነገር በሁለት መንገድ ነው by the way መንግስት እያደረገ ያለው፣ safety እና save money ነው። ማለት እስረኞች በቀን ብዙ ገንዘብ ያስወጡናል እዚህ ሀገር ቢታሰሩ። ስለዚህ ከምንልካቸው ሀገሮች ጋር deal ስላደረግን ለእነኛ ሀገሮች የተወሰነ ገንዘብ እንሰጣቸዋለን። በራሳቸው እስር ቤት ያስሯቸዋል። ወደ እንግሊዝ ግን አይመለሱም። የሚመለሱት case ኣቸውን በ video call appeal እያደረጉ ነው ነው። ስለዚህ አሁን እንግዲህ ብዙ የአፍሪካ ሀገር ምንም ችግር የለበትም፣ እስር ቤት አስገብቶ ገንዘብ ከእንግሊዞች መቀበል ችግር የለበትም። ስለዚህ ብዙ ሀገሮች እንደሚስማሙ ነው። በዛውም ስደተኛውን እንግዲህ በአቋራጭ እያስወጡት ነው፣ እንዳይመለስም ያደርጉታል ማለት ነው። ስለዚህ ወገኔ ስደት ላይ ነው ያለነው። ስለዚህ ይሄ በማይረባ ነገር፣ ለማይጠቅም ነገር ማለት ነው፣ ይሄ መጠጣው ብሎ ወገን ወንድምህን ወይም የሀገሩን ሰው ጋር መደባደብ፣ የመጣው ልትደባደብም አይደለም። መጀመሪያ ነገር እዚህ ሀገር ቸግሮናል ነው የመጣ ነው። ስለዚህ አሁን በቃ አላለ positive ሆነው ነገር ለሀገራችን አምባሳደር እንደ አምባሳደሮች ሆነን በዚህ ሀገር መኖር አለብን። በቃ ጥሩ ምግባር ላይ ኢትዮጵያኖችም ኤርትራኖችም የሚታወቁት በእንደዚህ አይነት ባህል ላይ ነው፣ ሞራል ላይ ነው። ያለበለዛ በጣም አስቸጋሪ ነገር ነው እና you need to really really አሁን ቀልድ ነገር አይደለም እየመጣ ያለው። ስለዚህ you need to really really be careful.
Sentencing. But now the ability to appeal from that country is being extended to these 23 countries, and we anticipate that this will bring into scope an additional 2,000 foreign criminals.
Okay. The thing is, though, of course, there is
Already እንግዲህ ያሰቧቸው አሉ፣ 2000 በአጭር ጊዜ ውስጥ እናባረራለን እያሉ ነው። እንግዲህ አስቡት። Already እንግዲህ በተለያየ እስር ቤት ያስቀመጡ እስር ቤቱ ባዶ ይሆንላቸዋል ማለት ነው እነሱ።
Still, there are 10,000 foreign national offenders in prisons. So there are still countries with which you don't have an agreement. There are still countries that
እንግዲህ ገና agreement የሌላቸው ሀገሮች ናቸው። የኛ ሀገር መንግስት እኔ እምቢ የሚልም አይመስለኝም። አሁን አስባችሁታል? Data mining እንኳን እያደረገ ገንዘብ የሚያስፈልገው ሰዓት ላይ ፓውንድ ረብጣ ረብጣ ፓውንድ ይላክላል ቢባል አሁን እኮ ይሄ ነገር ወዴት እንደሚሆን በኋላ ላይ ወንጀለኛ የሚባለው የቃሉ ትርጉም ሁሉ ሊቀየር ይችላል። የሚያሳስበኝ እሱ ነው። እና እችኛዋን ሰዓት ጎንበስ ብሎ የማለፊያ ገዛ አይመስላችሁም ወገኖቼ?
You can't do this to. So there are many suggestions, including some of the Conservatives, that you should suspend visas and foreign aid to places that won't take them back and get even tougher.
So
እየሰማችሁ ነው። ስለዚህ አሁን እኛ ባወጣነው በዚህኛው ህግ ማለት ነው አልስማማ የሚሉ ሀገሮች ማለት እነኚህ ወንጀለኞችን ወደ ሀገራቸው እኛ ወደ መጡበት ሀገር ልከን እዛ እናንተ ሰሯቸው ብንል አንቀበልም የሚሉ አገሮችን መንግስታቶች በቃ እቀባ ያደርጉባቸው ነው። እርዳታ አይሰጣቸውም። ሌሎች እቀባ ማለት ነው እናደርግባቸው ብለው እየተወያዩ ነው ያሉት ማለት ነው።
ሙሉን ቪዲዮ ማስቀምጥላችሁ ይሆናል። በጣም የሚገርም ጊዜ ነው የተመጣው። ይሄ በአይነቱ deport now and appeal later አዲስ ህግ ነው፣ አዲስ ህግ ነው። ታዲያ ቅድም እንግዲህ በእኛ እዚህም ሀገር አሉ የእኛ ወገኖች አንዳንድ ጊዜ by the way በለንደን በጣም በሚያሳስብ ሁኔታ አበሻው እርስ በራሱ ከመደባደቡ የተነሳ አሁን license አይሰጥም። አንዳንድ ቦታ ነው ያለው ራሱ። በፊት ከነበሩት ሬስቶራንቶች በተለይ አምሽተው የሚሰሩ የነበሩ ብዙ ሬስቶራንቶች የተዘጉት በድብድብ ምክንያት ነው። ያውም አበሻው ከአበሻው ጋር እየተደባደበ ማለት ነው። ስለዚህ አሁን ተመልከቱት፣ እንደ example አሁን ይህንን አመጣሁላችሁ። ይሄኛው በጣም የሚገርም ነው። በጣም የሚገርም ነው። አምስት ስድስት ሰዎች በቆሙበት፣ እንግሊዞች በቆሙበት አካባቢ ሄዶ እንዴት እንደሚሆን ትመለከቱታላችሁ። ከዛ በኋላ እንግዲህ አንድ ሁለት ሶስት ፉት ብሎም ሊሆን ይችላል። ከዛ እንዴት እንደሚሆን መጨረሻ ላይ የሚደርስበትን ታያላችሁ። This is what is happening። እና እንደዚህ አይነት እንግዲህ act ይኸው በዚህ weekend የሆነ ነው ወገኖች፣ እዩት እስኪ እንዴት እንደሚሆን። Man behaving badly ተመልከቱት።
Fuck you! Fuck you! Fuck you!
Spitting on me.
Not speaking for me like What happened?
What the fuck is your
What's your issue,
Yo,
እንዴ ምንድን ነው ችግር ይሉታል እኮ፣ ችግር ምን ሆነህ ነው? ምንድን ነው ችግር ይሉታል። አግሯ ነው መሰለኝ። ተመልከቱና ከዛ አሁን በዚህ ወቅት ማለት ነው፣ አሁን የአሁኑ weekend ነው። በዚህ ወቅት እንደዚህ በቃ የስደተኛው ጉዳይ እንደዚህ ባለበት ሁኔታ እንደዚህ አይነቱ መጥቶ excuse ይሰጣቸዋል። ጭራሽ የዚህ አይነቶቹ ናቸው ግን በንጹሐንን ስንት በቃ ደፋ ቀና ብሎ ልጆቹን ለማሳደግ ነው ወገኖቹን ለመርዳት ራሱን ለመለወጥ ስንት በሚሞክርበት ሁኔታ ባለበትን እንደዚህ አይነቶች ደግሞ መጥተው የሚያደርጉትን ተመልከቱ። እነኚህ እንደውም እንግዲህ የሆነ በቃ የሆነ suburb ውስጥ middle class የሆኑ ሰዎች አጋጥመውት ነው። እንዴት እንደሚሆን ተመልከቱ። እየለመኑት ነው። ምን ሆነሃል አንተ ሰውዬ እያሉት ነው። ተመልከቱ። ከዛ መጨረሻ ላይ ታዩታል።
No good like this. What happened? Not speaking for me.
Mate, huh?
Yeah, what?
Guys, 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 guys. What's going on?
እየገፉት ነው፣ እየደበደቡትም አይደለም እስካሁን።
Why speaking like this for me?
This is UK ነው ጆርጂ፣ this is UK.
Speaking for me like this.
Guys, please, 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 please.
Get away from
Not speaking for me like this.
Dude, dude, dude,
I don't know who you are, mate.
Yeah.
This is outside the Loose Box pub in Westminster.
ዌስትሚኒስተር ነው፣ ዌስትሚኒስተር።
It's going to get worse, by the way. This is just the beginning.
Don't make me fucking well
Yeah.
I'll put you down again.
No good like this for me.
What do you mean no good like this?
Dude, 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 please. Guys, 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 guys.
What is your problem?
Yeah, what the fuck? Fuck off
What is your problem?
Why you coming for me like this?
ኧረ እባክህ ዞር በል ቢሉት፣ ሂድ ቢሉት ሊሄድ አልቻለም። አይገርም?
Fuck off right now, bro.
He's got blood in his face now. I'm going to explain what happened there.
Fuck off, bro.
ከዛ ጭራሽ የእነሱን ቦርሳ ሊወስድ ይሄዳል። ይኸው ተመልከቱ።
Who the fuck do you think you are?
Dude, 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 what the Dude, stop! Dude, get the fuck off of him! Get the fuck off of him! Now! Dude, Get off!
Trying to hold him down.
Dude, dude.
የሚገርመው ነገር ቦርሳቸውን እንዳይወስድባቸው ነው። ከዛ እንኳን ራሱ እዚህ ጋር እንኳን ተነሳለት ከላዩ ላይ እያሉ ነው። አልመቱትም። እሱ የሚሆነውን ተመልከቱ።
It's not going to stop.
He tried to grab.
Guys, guys, guys!
He tried to grab his bag. That's his bag.
He was trying to take his bag, the gun. That's why they stopped him again.
Hey, I got this all on video.
They didn't just randomly tackle him, by the way, because he was taking the bag.
I got this all on video. Your face is all over this fucking video. Please, here.
ከዛ ፖሊስ መጣ ማለት ነው። ተመልከቱ።
Okay, we're getting more information about the other suspect. I will get this verified. He's now attacking a police car.
What are you doing, mate?
You can tell he's normal.
ተመልከቱ።
Get out of here, mate.
The love of God. What is he doing? And they're going to taser him now.
They tasered him. ያላችሁ በጣም በጣም በቃ የሚያሳዝን ነው። እንደዚህ አይነት ደረጃ ያሉ ሰዎች አሉ እና የእውነቴን ነው በሚያሳዝን ሁኔታ ማለት ነው። በእኛም community አንዳንድ የሚታየው በቃ እንደዚህ አይነት ነገር I don't know, man፣ በጣም ያሳዝናል። እና ለሌላው ማሰብ ያስፈልጋል፣ ለሌሎቹም ወገኖቻችን ማሰብ ያስፈልጋል። እና otherwise እዚህ list ውስጥ ሳያስገቡን የምናስገባ እንሆናለን። እና መጠንቀቅ ያስፈልጋል። የመጣ ነው ለዚህ ጉዳይ አይደለም፣ ለዚህ ጉዳይ አይደለም። ቆሞ ነበረ እንዴ እንትኑ for some reason ተቋረጠ እንዴ? ዩቲዩብ አልተቋረጠም አይደል? እንዴት ነው? ቆይ እስኪ፣ አብሾ ይኖርበታል። አብሾ ይኖርበት ነው እንግዲህ፣ አብሾ ይኖርበት ነው። ተመልከቱ። መጨረሻ they tasered him እንግዲህ ከትንሽ ጊዜ በኋላ ይነሳል ማለት ነው። ታዲያ ይሄ ሁሉ ሄዶ ሄዶ ሄዶ፣ ይሄ ሁሉ ሄዶ ሄዶ መጨረሻ ከዚህ ሁሉ እንግዲህ የጨለማ ማህበረሰብ እጅ አለ። ምንድን ነው የሚፈልጉት? በዚህ ሰዓት ላይ ምን ለማድረግ ነው የሚፈልጉት? ካልተጠነቀቅን አሜሪካኖቹም እንግሊዞቹም አብረው አንድ ላይ ነው የሚሰሩት። ስለዚህ መጨረሻ ላይ ምንድን ነው ለማምጣት የሚያስቡት ሲባል እኛም መጠንቀቅ አለብን። ጸሎታችን እንዳለ ሆኖ፣ ወደ ፈጣሪ መለመናችን እንዳለ ሆኖ፣ ራሳችን ደግሞ መጀመሪያ ነገር ለልጆቻችንም role model መሆን አለብን፣ ለሚያየንም ማለት ነው። አባቶቻችን እኮ ድሮ የተሰደዱ፣ ያ ጥሩ documentary፣ እንደውም ያ የቀዳማዊ ኃይለሥላሴ ጥሩ documentary ማሳያ ይሆናል። በዛ ጊዜ የነበሩት የነበራቸው ክብር ነው። እንደ ልዕልት ፀሐይ አይነት ይሄ በሆስፒታል እንደ ነርስነት፣ ከዛ ከ royal family ወጥታ በነርስነት ሰርታ፣ በቃ አስቡት፣ ኩራት ምናምን ሳይኖር ማለት ችግር ጊዜ ነው። በቃ በነርስነት ሰርታ እስከ እንደዛ አይነት እነሱ በጎ በጎውን ታሪክ፣ አንዳንድ negative ነገር የለም በታሪካችን ማለት አይደለም፣ ግን በጎ በጎውን አይተን ለልጆቻችን በጎ በጎ ማሳለፍ አለብን እንጂ እዚህ መተን ልንፈራገጥ አይደለም የመጣ ነው። በቃ ሀገራችን ይሄ እነሱ ሀገር ነው፣ ሀገራቸው ነው። የእኛ ደግሞ ሀገር አለን። ግን በቃ የእኛ ሀገር አበላሽተውብናል። ቅኝ ግዛት ሳንገዛ almost አይምሯቸው ቅኝ ግዛት የተገዛ ሰዎች አሉ፣ መሪዎች። Unfortunately ያሳዝናል። ስለዚህ እኛ ልጆቻችን እንደዚህ አይነት ነን ብለን ለልጆቻችን ማሳለፍ የለብንም። ኢትዮጵያ ያላት፣ ኤርትራ ያላት የተለየ እንትን አለን፣ ትልቅ ታሪክ አለን፣ ትልቅ ሕዝብ ነን። አሁን በትክክል የሚመሩ መሪዎች ስለሌሉ ነው እዚህ ደረጃ ውስጥ የደረስነው። ግድ የለም፣ እኔ ልጄ አንተ ትልቅ ቦታ እንድትደርስ እኔ መከራውን ከፍያለሁ። አንተ ያንን መከራ አይተህ ተምረህበት ነገ ትልቅ ሆነህ ለሀገራችን ለሕዝባችን አዲስ ታሪክ፣ የመነሳት ታሪክ የምትጽፍ ትውልድ ሁን ብለን መነሳት አለብን እንጂ እንደዚህ አሁን ባለቀ ሰዓት እንደዚህ በጣም ያሳዝናል። እና ግን ይሄ ሁሉ እንግዲህ ሄዶ ሄዶ የጨለማ ማህበረሰብ ይህንን እንኳን አግኝቶ በጣም የሚፈልገው ነገር ወደ martial law፣ ወደ police state ነው፣ chip implant ኡ ሌላውም እንዲህ ለማድረግ ነው። እና we shouldn't give them the excuse to come to ቶሎ እንዲያደርጉት ምክንያት መስጠት የለብንም። ታዲያ አንድ ቪዲዮ አገኘሁላችሁ ወገኖች፣ ሰሞኑን እንደ መዝጊያም እንዲሆነን ማለት ነው። አቤት አንዳንድ ሰው በጣም የገባው ሰው አለ ወገኖች። እቺ ትልቅ ሴትዮ ነች። በቃ በጣም አሮጊትን ባትባል በጣም ትልቅ እድሜ ላይ ያለች ሴትዮ ነች። በቃ እኛ የምንናገረውን ነገር እንግሊዛዊ ሴት ነች እና በቃ በ2 ደቂቃ ውስጥ ቁጭ አድርገዋለች። እና ካልተ እንትን ቅር ካላላችሁ እየተረጎምኩት መጀመሪያ ላሰማችሁና ከዛ በኋላ ሳልተረጉመው እለቀዋለሁ። እና I called her the wise
Most important thing is, Elliot, that we must understand this is the end. You must understand that.
እንግዲህ የወጣት ልጅ ነው፣ እየመከረችው ነው። ኤሊየት ይባላል ልጁ። ኤሊየት ስማ፣ ይሄ አሁን ያለንበት ጊዜ የመጨረሻው ጊዜ ላይ ነው ትለዋለች።
And I'm not an idiot, and I lived 12 years in Iran, and I
እና እንደ ዝም ብሎ ቂል እንደ ቂል አሮጊት እንዳትመለከተኝ። ኢራን 12 ዓመት ኖሬያለሁ። ኢራን ሀገር፣ እንግሊዛዊ ነች እንግዲህ።
know about Islam. Persian people are not Islamic. They have the religion there, but they're not the mindset of the Arab nation.
አሁን ኢራን ውስጥም ያሉ፣ ፓኪስታን ውስጥም ያሉ በእስልምና ሃይማኖት ስም የሚነግዱ ሰዎች ናቸው እንጂ ሃይማኖተኞችም ያልሆኑ አሉ። ሃይማኖተኞች አይደሉም። ይሄ አሁን ድሮ የነበረው አይነት ከእስልምና ውጪ አሁን በእኛ ሀገርም የሚታየው ማለት ነው፣ ውጪ የሚያራምዱ አይነት ሌላ አይነት በቃ ሃይማኖቱን የማይወክሉ አይነት ሰዎች አሉ ያለችው ነው። ስሟት።
And Pakistan, these kinds of Islamists. But what's happening now is a takeover. It's originated from the likes of
አሁን እየተደረገ ያለው ሃይማኖቱን practice ከማድረግ አልፎ ይሄ ዝም ብሎ በቃ አሁን የቅድሞ አይነት ሰውዬ ራሱ እንደዛ ነው። እንግዲህ አሁን የእኛን አለማክበር የእነሱን ብቻ በዓለም ላይ የማስፋፋት የሌላውን አለማክበር እያየን ነው ትላለች። ስሟት።
Musk, Gates.
By the way የነ እዩ ጩፋም የነ ምናምን ድርጊትም ከዚሁ ጋር አብራችሁ ተመልከቱ። እዚህ ውስጥ ከዚህ ጀርባ ያሉት ሰዎች በዚህ ጋር ስለ አይሲስም ጭምር ነው የምትናገረው። እንግዲህ ተመልከቱ። ከነሱ ጀርባ ያሉት ደግሞ እነ ኤሎን መስክ፣ እነ ቢል ጌትስ፣
Klaus Schwab, have you heard of him?
Klaus Schwab.
Noah Harari,
እነ ኖሃ ሀራሪን የመሳሰሉ ሰዎች ናቸው።
Heard of him? These are demonically possessed humans.
እነኚህም በርኩስ መንፈስ የተጠናወታቸው ሰዎች ናቸው።
Their whole intention is to create in you a Neuralink or something which will affect your DNA. This
ዓላማቸው መጨረሻ ላይ ያንተን chip implant አድርገው በ Neuralink በኤሎን መስክ ቴክኖሎጂ አድርገው አንተን መቆጣጠር ነው። ስሟት።
It's important for young to know that DNA that you've got is human. That's what makes you who you are.
አንተ chip ስለገባብህ አይደለም የተሻለ ሰው የምትሆነው። እግዚአብሔር የሰጠ ዲኤንኤ ሰውነትህን ነው መጠበቅ እያለችው ነው። ስሟት።
Oh, if you've got a terrible thing wrong with you, we can deal with it. We will just inject this one
እና አሁን እየሄዱበት ያለው እንደዚህ አይነት ህመም ካለህ እኮ፣ እንደዚህ አይነት ችግር ካለብህ፣ እንደዚህ አይነት ሰውነት የማይሰራ ከሆነ ይሄኛውን እንወጋህና የተሻለ ትሆናለህ፣ ይሻላል እያሉ የሚሄዱበት መንገድ በሙሉ
new serum and get rid of it for you. And they might even do that. But that will affect the DNA, which will make it. This is
ዲኤንኤን ውስጥን እግዚአብሔር የሰጠህን ሁሉ ለማበላሸት የተነሱ ናቸው።
important. Will affect your humanity because that
ሰውነትህን ለማጥፋት ወደ ሌላ ነገር አንተን ለመቀየር ነው።
is who you are, and that is God given. What I'm trying to say to you is the Bible comes in here. There will come a time nations will rise against nation, war against war, famines, hatred, kingdom against, all happening.
መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል የተባለው የተጻፈው እየሆነ ነው አሁን ያለው። በደንብ ስማ ትለዋለች።
But the most important thing I want you to remember, have you ever,
ከሁሉ በላይ ግን በደንብ እንድታስታውስ የምፈልገው
I don't suppose you've got a Bible. Revelation 13.
በጣም ነው የሚገርመው። Revelation ዮሐንስ ራእይ ምዕራፍ 13ን በደንብ እንዳትረሳ።
There will come a time when you will be asked to take a mark. COVID.
ትጠየቃለህ። Chip አስገባ የምትባልበት ጊዜ ይመጣል። ልክ እንደተጻፈው የአውራው ጉንፋኑ ዱብ ዱብ ማለቻ ጊዜ ነበር ተወጋ የተባለው።
Oh, everybody, you've got to go and get it. You've got to go and get it. That was the introduction to their
That was the introduction። ያኛው ማሳያ ነበር። የአውራው ጉንፋን ጊዜ ሰው የተከተበው
power. The whole
ጉልበት እንዳላቸው ማሳያ ነው። እንደዚህ chip ነው እያልኩ አይደለም፣ ማሳያ ነው እያለች ነው።
world fell for that. The whole world. You see it. But I've got friends that have had up
ጉልበታቸውን በዓለም ሕዝብ ሁሉ እንደሚችሉ አሳዩ።
eight of those. Now, I'm not saying
ስምንት ሁሉ የተከተበ ሁሉ አውቃለሁ።
that that is was the mark, but it was an introduction to how easily it will be for them when the time comes.
Booster እየተባለ
You know about digital currency, don't you?
Yeah.
You know that's the
ሴትዮዋ እኮ የማያውቁት ነገር የለም። አሁን digital currency የወረቀት ገንዘብ የማጥፋቱን ነገር ታውቃለህ አይደለም? አዎ፣ እሺ፣ አዎ አለ።
next thing on the line, don't you?
አሁን የሚቀጥለው የሚመጣው እሱ ነው፣ የወረቀት ገንዘብ ማጥፋት ነው።
Once they got digital currency on your right hand or on your forehead, you can choose. You can choose.
የዛን ጊዜ የሚያስገድድ የለም። መምረጥ ትችላለህ እኮ፣ digital currency ም ከፈለክ የሚያኛውን መምረጥ ትችላለህ። በጭንቅላት ላይ የሚገባልህ፣ በእጅ ላይ የሚገባልህ ተብለህ ያስመርጠዋል ሁሉ።
That
አያችሁ ያለችው እንደ እባብ ይናገራሉ እያለች ነው።
is what's called the mark of the beast.
የዛን ጊዜ ነው mark of the beast የሚመጣው። የዛን ጊዜ እጅ ላይና ግንባር ላይ ሲያደርጉልህ ያ ነው mark of the beast። አሁን ሁሉ የምታየው ነገር ይህ እንግዲህ ሰልፉም ግርግሩም ጩኸቱም ምኑም ስደተኛውን ምልክት እንትን ማድረጉ ምናምኑ በሙሉ አካሄዱ መጨረሻ ወደዛ ነው እያለች ነው።
Gives them complete control totally over everything. You won't be able to go in there and buy one of those ornaments unless you can The Bible says this, and it's
ስለዚህ swipe እያደረግክ በእጅ እስከምትከፍልበት ጊዜ እስከሚመጣ ድረስ አያርፉም።
so important for the youngsters like you to
ስለዚህ ወጣቶች ይሄንን ነገር በልቦናቸው ሊያስቀምጡት ይገባል። It's so important the youngsters remember this እያለች ነው።
Don't, not even if it costs you your life.
Even ራሱ ቢገድሏችሁ እንኳን እንዳታስገቡ። ስሙ በእናታችሁ።
As a Christian, I understand. I'm off this planet. I love God's creation. I love His people, but do not take it. Do not take it. If you do, you're damned because you can
እሱን ካስገባችሁ አለቀላችሁ፣ ንስሐም የላችሁም።
never ever be saved. I mean, your soul, you got a soul that is twisted beyond humanity. Christ died for you.
ኢየሱስ ክርስቶስ ላንተ ነው የሞተው፣ እንዳትረሳ። በጣም ነው የሚገርመው ወገኖቼ፣ በጣም በጣም የሚገርም ነገር ነው እና አስቀምጥላችኋለሁ። አንድ ልድገምላችሁ ሳልተረጉመው ወይስ ላስቀምጥላችሁ? ላስቀምጥላችሁም ያሆነዋል፣ ችግር የለውም። ቴሌግራም ላይ ግን አንዴ ሳታቋርጠው ከሞ ካላችሁ ግን ይረዝምባችኋል ብዬ አሰብኩ። ስለዚህ ቴሌግራም ላይ ላደርግላችሁ፣ ቴሌግራም ላይ ላደርግላችሁ መሰለኝ አይደል? አይሻልም? በጣም ልባም እናት ነች። በጣም ልባም እናት፣ እውነታችሁን ብዙችሁም ልባም እናት ብላችኋል። እስኪ እያንዳንዶቻችሁን comment ላንብብ። አመተ ስላሴ ልባም እናት ናቸው ብሏል ወይ ብላለች ልበል። ጳውሎስ እንኳን ደህና መጣልን ብላ እንኳን ደህና ቆየኝ ጳውሎስ። ምን አሉ? አረ ዛሬ አፍሪካዊ alien ሊመጣ ነው እያሉ ነው። ጥቁር ምን alien ነው? ምን እነሱ ምን የማያመጡ alien፣ ጥቁር alien ሊመጣ ነው እያሉ ነው። እንግዲህ ያው ለምን እኛስ ይቅርብን ነው። She's very awake። ኦርቶዶክስ ተዋሕዶ በጣም የነቃች ሴት ነች። ፊዮሪ እውነት ነው፣ ከ2030 በኋላ ህይወት በጣም ይከብዳል። አዎ በጣም ነው የሚከብደው። አሁንም ራሱ እየከበደ አይደል? በጣም የገባት ሴት ናቸው። አዎ ዊልዩ የማቴዎስ ወንጌል 24 ነው የጠቀሰችው። ዊልዩ okay watch up, she is in Christ, she is not cultist። ስድብ ነው። ዋቻፕ ነኝ ሰድቦኛል። Cultist አይደለችም እናንተ፣ she is in Christ ብሏል። እንግዲህ እኔ እስኪ cultist ነኝ። እሺ እግዚአብሔር አመሰግናለሁ። እኔ ደግሞ መረኩ መረኩ። እኔ cultist ነኝ። እኔ እግዚአብሔር መች እንግዲህ እኔ ደግሞ መረኩ። የክርስቶስ ሰላም ከአንተ ጋር ይሁን ወይ ከአንቺ ጋር ይሁን። Okay ጆርዲና well done ብላለች። She addresses ብላለች። አዎ okay alright okay። ሀብቴ አንድ ወንጀለኛ ተፈርዶበት እስር ቤት ከገባ በኋላ እስሩን ጨርሶ ሲወጣ ይጠቅማል አይጠቅምም የሚል ግምገማ ያደርጋሉ። የማይጠቅምም ከሆነ እስር ቤት እንደገባ እንደሚያስገድዱ ሰምቻለሁ። አዎ በጣም የሚገርም ነው። አበበ ባለቀ ሰዓት አይዞን አይዞን አቤ ባለቀ ሰዓት መተን አይደለም አለን። እኛ by the way እኮ አገራችን የት እንደምንኖርም እንዴትም መጨረሻችን እንደሚሆን እግዚአብሔር ነው የሚወስነው። እኛ ዋናው አገር ውስጥም ኖረን ውጭም ኖረን የእግዚአብሔር ሰዎች ሆነን መኖር ነው ያለብን። እሱ ነው የዛሬ መርሃ ግብሩ። የዛሬው መርሃ ግብር እሱ ነው። Okay ለማንኛውም የዛሬው መርሃ ግብራችንን በዚሁ ፈጸምኩ። እንግዲህ እንደተለመደው ያው scroll በሚያደርገው አደራ አትርሱ። ፕሮጀክታችንን የእኛን ሳይሆን የባሳ ማርያምና ገዳም አባቶች መርዳት ፕሮጀክቱን እየረዳችሁ ነው። በጣም አመሰግናለሁ ከልብ። ሰሞኑን ቅርብ ጊዜ ደግሞ አባቶችን አመጣና እነሱ ራሳቸው የሚያወሩላችሁ ይሆናል። እግዚአብሔር የዛ ሰው ይበለን።
ለማንኛውም አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ለሱ ይሁን። በሁለት ወገን ድንግል ለሆነች ለእመቤታችን ለቅድስተ ቅዱሳን ለማኅደረ መለኮት ለጌታችን እናት ለእኛ እናት ከነ ልጇ ክብር ምስጋና ለእሷ ይሁን። በዛሬው ዕለት የዘከርናቸው ቅዱሳን በረከታቸው ይደርብን። ሁላችሁንም እግዚአብሔር በያላችሁበት ይጠብቃችሁ። እወዳችኋለሁ። ለነጋላችሁ የሰላም ቀን፣ ለመሸባችሁ የሰላም ሌሊት ያደርግላችሁ። ሰሞኑን እንገናኛለን እግዚአብሔር እንደፈቀደ። በተረፈ የዛሬውን መርሃ ግብር በዚሁ ፈጸምኩ። በራሴና በባለቤቴ ስም ተሰናበትኳችሁ። ሰላም ሁኑልኝ።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.